ይል ነበር የድሮ ያንቺ አለቃ በዓሉ ግርማ፣ ጋዜጠኛ ሁልጊዜ የተጀመረ ልቦለድ በ drawer ውስጥ አለው ብሏል ብለው ይነግሩኝ ነበር። እና እስቲ እንግዲህ አይናለም ወደ መጽሐፎችሽ ወደ ስራዎችሽ ከመግባቴ በፊት ትውልድሽን እድገትሽን በተመለከተ ለአድማጮቻችን ለተመልካቾቻችን አዲስ ቅኝትን ለሚከታተሉ እስቲ በአጭሩ ንገሪኝ። የት ተወለድሽ? ልጅነትሽ ምን ይመስል ነበረ? አስመራ እንደነበርሽ አውቃለሁ። ህንድ እንደነበርሽ አውቃለሁ። ካናዳ አለሽ አሁን፣ አዲስ አበባ ነበርሽ እና you were everywhere። ግን እስቲ ልጅነትሽ ምን ይመስል ነበር?
እሺ፣ እንግዲህ አይናለም ተበጀ ማለት ኢትዮጵያዊት ነች። ስሬ፣ ግንዴ፣ ቅርንጫፌ፣ ቅጠሌ ኢትዮጵያዊ ነው። ከዛ ምንም የምወጣበት identity የለኝም። ግን አብዛኛውን እድሜን የጨረስኩት በስደት ነው።
ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ የስነ ጽሁፍ ዝግጅታችን ነው። ሰሞኑን June 20 2022 ቀን የዓለም የስደተኞች ቀን ተከብሮ ነበር። የፊታችን June 25 ቀን ደግሞ በኦታዋ ካናዳ በአንጋፋዋ ጋዜጠኛና ጸሐፊ አይናለም ተበጀ የተጻፈው Refugee የተሰኘ መጽሐፍ ይመረቃል። ይህንኑ አስመልክቶ ከደራሲዋ ጋር ቆይታ አድርገናል። ስለ ስራዋና ስለ ሕይወቷ ካደረግነው ሰፊ ቆይታ ክፍል አንዱን ዛሬ ይዘንላችሁ ቀርበናል። ለመሆኑ አይናለም ተበጀ በኢትዮጵያ ጋዜጠኝነት ውስጥ የነበራት ሕይወት ምን ይመስላል?
አዎ እንግዲህ አድማጮቻችን የስነ ጽሁፍ ዝግጅታችን ዛሬ እንግዳ አድርጎ ይዞላችሁ የመጣው ለረዥም ዓመታት ምናልባትም ከ30 ዓመታት በላይ ከኢትዮጵያ ዘመን አቆጣጠር ከ1977 ወይም በፈረንጅ ከ1984 ጀምሮ ኑሮዋን በካናዳ ኦታዋ ያደረገችው አንጋፋዋ ጋዜጠኛና ደራሲ አይናለም ተበጀን ነው። አይናለም ተበጀ በኢትዮጵያ የጋዜጠኝነት ታሪክ ውስጥ በተለይ በ1970ዎቹ መጀመሪያ እና አጋማሽ በነበሩት ዓመታት በኢትዮጵያ ዜና አገልግሎት ድርጅት ወይም ኢዜአ እየተባለ በሚጠራውና ሲመሰረት የኢትዮጵያ የወሬ ምንጭ የሚል ስያሜ በነበረው በአንጋፋው የዜና አገልግሎት ያገለገለች፣ በእንግሊዘኛ desk በዛን ወቅት የእንግሊዘኛ desk ክፍል ውስጥ ስታገለግል የኖረች፣ ከበርካታ ታላላቅ ኢትዮጵያውያን ጋዜጠኞች ጋር አብራ የሰራች፣ በርካታ ልምድ የቀሰመች፣ በተለይም ደግሞ እጅግ ከምንወደው ከምናከብረው በስራዎቹ ትልቅ ቦታ ከምንሰጠው ከደራሲ እና ጋዜጠኛ በዓሉ ግርማ ጋር አብራ የሰራች እና ምናልባትም በሌሎች ሚዲያዎች ላይ ስለ ተወዳጁ እና እስከ ዛሬም ድረስ የት እንደደረሰ በውል ሊታወቅ ስላልቻለው ተወዳጁ ደራሲያችን በዓሉ ግርማ የነገረችን በርካታ አስገራሚ ነገሮች አሉ።
የሚቆጭና
በሌሎች ሚዲያዎች ላይ እስካሁን ያልተነገሩ ያልሰማናቸው መረጃዎች ነግራናለች። አይናለም ተበጀ በጣም በርካታ
ብዙ ነገር ነው ደግሞ ያወራችሁት፣ በጣም የሚጠቅም የሚያጓጓ።
በጣም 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 ሶሲ ምልሽ ለረዥም ዓመት እዚህ ስትኖር እንግዲህ ከኢትዮጵያ ጋር የነበራት ግንኙነት ከተቋረጠ በኋላ በተለይም ደግሞ በዓሉ ግርማ እንዲጠፋ ምክንያት የሆነው የደርግ ስርዓት የሚባለው ነው። እንደምታውቂው ከበዓሉ ግርማ ለሕይወቱ መጥፋት መነሻ ነው የሚባለው ስራ ኦሮማይ ከተጻፈ በኋላ ነው እንግዲህ በዓሉ ግርማ ከስርዓቱ የተገለለው፣ እስከ ምክትል ሚኒስትር state ሚኒስትርነት ደረጃ የደረሰበት እና ምክትል የማስታወቂያ ሚኒስትር ደረጃ ድረስ ደርሶ የነበረው ይህ ታላቅ ሰው እንደዋዛ ከሙያውም ከስራውም ተገሎ መጨረሻ ላይ ደብዛው ሰው ነው።
እንዴት እንደነበረ ከአይናለም ጋር የነበረውን ቆይታ በክፍል 2 በዝርዝር እንመለስበታለን።
በዝርዝር እናወራዋለን።
ዛሬ ግን በአይናለም የተጻፈው መጽሐፍ June 25 ቀን ይመረቃል። እንዴት እንደጻፈችው እና መጽሐፉን በተመለከተ ነው ዛሬ አሁን በክፍል 1 የምናቀርብላችሁ። እርግጠኛ ነኝ በጣም ትወዱታላችሁ። አብራችሁን ከኛ ጋራ ዝለቁ ነው ዋናው ግብዣችን።
ግብዣችን። አዎ፣ ይሄው The Refugee የተሰኘውና የአይናለም ተበጀ ሁለተኛ ክፍል ስራዋ የሆነው ማለት ነው። የመጀመሪያው ስራዋ Love with Broken English የሚባለው እና የመጀመሪያ ስራዋ ነው። በሁለተኛውና አሁን የፊታችን ቅዳሜ June 25 የሚመረቀው ደግሞ The Refugee የተሰኘው ስራዋ ነው። ይሄ The Refugee የተሰኘው ስራዋ የዛ ተከታይ ነው። በዛኛው ውስጥ የነበረችዋ ገጸ ባህሪ አልማዝ ተፈራ የምትባለው ገጸ ባህሪ ከሲቀላ ወይም ከዋግ ህምራ፣ ዛሬ ዋግ ህምራ ዞን የሚባለው እና ከዋግ ሰቆጣ ተነስታ፣ ሲቀላ ከምትባል መንደር ተነስታ በጣም በብዙ ችግር በብዙ ፈተናዎች ውስጥ አቋርጣ ካናዳ እንዴት እንደመጣች ከነገረን በኋላ ነው የመጀመሪያው መጽሐፍ የሚቋጨው።
እስኪ ወደ ጭውውታችሁ።
ሁለተኛው ክፍል The Refugee እንግዲህ ምናልባት የዛን ቀጣይ ታሪክ ነው የሚነግረን። ምናልባት ደራሲዋ ጋር በነበረን ቆይታ በዝርዝር ነግራናለች። ለማንኛውም The Refugee የፊታችን ቅዳሜ በ Local Author Book Launch ይካሄድለታል። Glebe Community Centre የሚባል ቦታ ነው የሚመረቀው። በ175 Third Avenue። የሚካሄደው ደግሞ Octopus Books በሚባል ድርጅት ነው ዝግጅቱ host የተደረገው። ስለዚህ በኦታዋ የሚኖሩ ኢትዮጵያውያን፣ ስነ ጽሁፍ የሚወዱ፣ የኢትዮጵያን ባህል፣ ታሪክ፣ ቋንቋ የሚያደንቁ ማናቸውም ኢትዮጵያን የሚወዱና የኢትዮጵያን ባህል የሚወዱ ሰዎች ሁሉ እንዲገኙ በዚህ አጋጣሚ
መገኘት ይችላሉ። መገኘት ይችላሉ። የተከበራችሁ አድማጭ ተመልካቾቻችን፣ አይናለም ተበጀን እንግዲህ እማያውቅ የለም። የጠፋችም የት ነች ያለችውም የሚሉ ይኖራሉ። ድምጿን ሲሰሙ ደግሞ የሚደሰቱም አሉና ለማንኛውም የዛሬውን ፕሮግራማችንን እየተከታተላችሁ ካላችሁ የሚሰማችሁን ነገር comment ኡ ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ከኛ ጋር ጥሩ ጊዜ እንድታሳልፉ በአክብሮት እንጋብዛለን።
በቅድሚያ አዲስ ቅኝት New Perspective ይሄን እድል ሰጥቶ ስለ መጽሐፍ የሚሆን ስለ እኔ ለመናገር እድሉን ፎረሙን ስለሰጣችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለእኔ ትልቅ ክብር ነው በራሴ ወገን መጠየቅና መጫወት። ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። ቀጥሎ New Perspective በትንሽ ጊዜ እዚህ እውቅና ሽልማት ድረስ መብቃቱ በጣም ኩራት ተሰምቶኛል። በብዙ ድርጅቶች ታውቃችኋል፣ ብዙ ሽልማት ተሰጥቷችኋል። ይሄ እንግዲህ ምንድነው፣ አንደኛ ብዙ ስራ እንደሚጠይቅ አውቃለሁ። ጊዜና effort sacrifice አድርጋችሁ ነው እንጂ እንዲህ በቀላል አልመጣም እና ያንን recognize አደርጋለሁ። ለዛም አመሰግናችኋለሁ። በተለይ ግን በጣም ደስ ያለኝ ባልና ሚስት መሆናችሁ ነው። እና በጣም በጣም እንዳው ለመጀመሪያ ጊዜ እኔ እንደዚህ ባልና ሚስት በእንደዚህ አይነት በተሳካ ጥረት ለዚህ መድረሳችሁ በዚህ ውድድርና መሯሯጥ ባለበት society በጣም ነው የማደንቃችሁ። ይህን እድል ስላገኘሁ ይህንን ለማለትም በጣም አመሰግናለሁ። አባቴ አቶ ተበጀ አለማየሁ፣ እናቴ ወይዘሮ ወይኒቱ ጣሰው የወሎ ሰዎች ናቸው። ንጹህ ኢትዮጵያውያን፣ እኛ የሀብት ሰዎች አይደለንም። ሁሉንም ነገር በመጠኑ ነው እግዚአብሔር የሰጠን። የተትረፈረፈ ልጅነት፣ የተትረፈረፈ እድገት አላቅም። እኔ ሁሉንም ነገር እግዚአብሔር ይመስገን በመጠኑ እየሰጠን ነው። አባታችን ግን ሁልጊዜ ትምህርት ይል ነበር። ወላጆቼ ትምህርት ቤት አልሄዱም። መጽሐፍ ማንበብ የተማሩት እኛ አድገን ነን ያስተማርናቸው። እኔና ታናሽ ወንድሜ ያችን መጽሐፍና ማንበብ እናታችንን እኛ ነን ያስተማርናት። እና ያንም እንደዛም ሆነው በትምህርት ላይ ነበር ኃይላቸው። በቃ ተማሩ፣ እኛ ምንም የምንሰጣችሁ ነገር የለም፣ እኛ ምንም እናወርሳችሁ ነገር የለም፣ ትምህርት ብቻ ነው እንግዲህ የምንሰጠው እያሉ ነው የተማርኩት። እና እንደዛ ሆኖ እንግዲህ ወላጆቼ በልጅነት አስመራ ሄደው ተጋብተው እኔና ታናሽ ወንድሜ ተወለድን። እና እኛ ኢትዮጵያዊት ይሁን ስር መሰረቴ እንጂ diversity፣ እኔ የ diversity product ነኝ። ለምን ስናድግ እንግዲህ አባታችን አማርኛ ተናጋሪ ነው። እናታችን ድብልቅልቅ ብሎባታል። አማርኛም ስትናገር ትግርኛ እየተጨመረበት ነው። ትግርኛም ስትናገር አማርኛ እየተጨመረበት ነው። እና bilingual ነበርና ከአባታችን ጋር በአማርኛ ነው የምንናገረው፣ ከእናታችን ጋር በትግርኛ ነው የምንናገረው። እና አስመራ ተወልደን ስላደግን የኤርትራ ባህል ስምጥ ብለን የገባን ነው። የመጀመሪያ ቋንቋችን ትግርኛ ነው። የኤርትራ ሰው ነው እኛ አክስታችን አጎታችን መስሎን ያደግነው። ኋላ ነው አይደላችሁም ተብሎ የተነገረ እንጂ እኛ ምንም አናቅም ነበር። እንደገና ደግሞ ቤተሰቦቼ አማኝ ክርስቲያኖች ኦርቶዶክስ ናቸው። ተወልጄ ያደግኩት ግን እስላም መንደር ነው። እና እኛ ቤት አጠገብ መስጊድ አስላም ነው ያለው። እና
አስመራ ከተማ ማለት ነው።
አስመራ ከተማ ውስጥ አሁን ለምሳሌ በቃ እሑድ ቀን ኢማሙ በሌሊት ተነስቶ አላሁ አክበር ሲል እናታችን ተነሱ ወደ ቤተክርስቲያን እንሂድ ነው የምትለን። እና በእስላም ጩኸት ተነስተን ወደ ቤተክርስቲያን ነው የምንሄደው። እና እንዲህ ብዬ ነው ያደግኩት። ድህነትም አላሸነፈንም። እንደምንም ተምረን እኔ እንግዲህ አስመራ የታወቁ ሁለት high school ነበሩ። አንደኛው ቀዳማዊ ኃይለ ስላሴ፣ ሁለተኛው ልዑል መኮንን ነበር። እኔ ልዑል መኮንን ትምህርት ቤት ብቸኛዋ ሴት ነኝ graduate ESLC የጨረስኩት።
በዛን ጊዜ ይገርማል።
በዛን ጊዜ ማለት ነው።
ያላመጣሽ ESLC ስትፈተኝ?
እንትን እኔ እንግዲህ ብዙ ጊዜ የቋንቋ ሰው ነኝ። ፈረንሳይኛና እንግሊዝኛ AA ነው፣ A+ ነው ያገኘሁት። ሌላውን በ BB ያለፍኩኝ።
ይገርማል፣ በጣም ይገርማል። ግን ብርቅ ነበርሽ በዛን ጊዜ።
በጣም በጣም። እና አሁን እንግዲህ high school ጨርሶ እናቴ አልገባትም፣ ዩኒቨርሲቲ ደግሞ በዛባት። እሷ ምኞቷ እንግዲህ ትንሽ እዛ ስራ ይዤ ጎኗ ሆኜ አግብቼ እንጂ ወደ አዲስ አበባ ደግሞ ዩኒቨርሲቲ የሚባል ትንሽ እንትን ብሎባታል እዛ ላይ ስደርስ እንጂ እምነቷ ትምህርት ነበር። እና high school ን ጨርሼ ዩኒቨርሲቲ ገባሁ፣ አዲስ አበባ ዩኒቨርሲቲ ማለት ነው። አዲስ አበባ ዩኒቨርሲቲ እኔ ስገባ ቀዳማዊ ኃይለ ስላሴ ዩኒቨርሲቲ ነበር። እኔ አንደኛ ዓመት ሆኜ ሁለተኛ ዓመት ስገባ ድብልቅልቁ ወጥቶ ቀዳማዊ ኃይለ ስላሴ ቀርቶ አዲስ አበባ ዩኒቨርሲቲ ሆነ። ኤርትራ ክፍለ ሀገር መሆኗ ቀርቶ ለብቻ ልገንጠል ብሎ ጦርነት ተጀመረ። ንጉሳዊ እንትን royal እንትን royalty ንጉሳውያን ምናምን ብለን በልጅነታችን የምናምነው መጥፎ ሆኖ ተብሎ አብዮት የሚባል ተጀመረ እና በቃ ምስቅልቅል አለ፣ ችግር መጣ። ጦርነት ሲመጣ አስመራ ወላጆቼን አዲስ አበባ አስመጣሁኝ። አሁን እንግዲህ መለያየት መጣ። አሁን ኤርትራውያንም እኛን እናንተ ኢትዮጵያውያን ናችሁ ማለት ጀመሩ። እኛም እንዴ አይደለንም እንዴ የእነሱ አካል ማለት ጀመርን ማለት ነው። እና እኔ አሁን ሁለተኛ ዓመት ሆኜ ወደ ዘመቻ ተልኬያለሁ።
ያ እንግዲህ አሁን የምታወሪልኝ ዘመን የእድገት በህብረት የስራና ዘመቻ የተካሄደበት ዘመን ማለት
በቃ ልክ ነው። የእድገት በህብረት ወለጋ ክፍለ ሀገር ተመድቤ ሄጄ ምን ወሬ ይመጣል፣ በቃ አዲስ አስመራ ሰላም ስላልሆነ አባትሽ ከስራ ወጥቷል ተባልኩ። እዛ መጣሁና አቋርጬ፣ ዘመቻውን አቋርጬ አዲስ አበባ መጥቼ ወላጆቼን አስመጣሁ። እንግዲህ ከአስመራ ወደ አዲስ አበባ መጡ ማለት ነው። ወላጆቼ ምንም አያውቁም። ከወሎም የወጡት ልጆች ሆነው ነው የሚያውቁት፣ ኤርትራን ብቻ ነው። እና አዲስ አበባ ሲመጡ culture shock፣ የራሳቸው ቋንቋ የሚነገርበት፣ የራሳቸው ዘመድ ያለበት፣ መዓት የሰቆጣ ሰው፣ መዓት አገውኛ ተናጋሪ ባለበት እንደ ባዕድ ተሰምቷቸው ብዙ ችግር።
ብቻ አንቺ ብቸኛ ልጅ ነሽ ወይስ ወንድምና እህቶች ነበሩሽ?
አንድ አለኝ፣ ታናሽ ወንድሜ ያለ፣ ገና ልጅ ነው እሱ፣ እንግዲህ ትምህርት ላይ ነው። እኔም ያው እኮ ገና ሁለተኛ ዓመት ነኝ። ችግር ነው እንጂ ለስራም ገና ነበርኩ። አሁን እንግዲህ በቃ አይ ይሄ ነገር አላዋጣም፣ የአቅሜን ያክል ስራ ልፈልግና ወላጆቼን ላስተዳድር ብዬ ስራ ስፈልግልህ የኢትዮጵያ ዜና አገልግሎት ማስታወቂያ ያወጣል። አይናለም ተበጀ አመለክታለሁ።
ጋዜጠኛ ሆነሽ ለመቀጠር ነው ወይስ የወጣው ማስታወቂያ የጋዜጠኝነት ማስታወቂያ ነው?
አዎ፣ ጋዜጠኝነት የኢትዮጵያ ዜና አገልግሎት ለ English news desk reporter ነው የሚለው።
አንቺ ያን ጊዜ አዲስ አበባ ዩኒቨርሲቲ ሁለተኛ ዓመት
አቋርጫለሁ።
ምን ነበረ የምትማሪ?
አሁን major ኤ English literature ነበር።
Okay።
Major ኤ English literature ነበር። ያው ከመጀመሪያም የቋንቋ ስጦታ አለኝ። መጻፍ እወዳለሁ። ያው ችግሩም ነው እንግዲህ ቶሎ ስራ ማግኘት ነበረብኝ ወላጆቼን ለመርዳት። እች እድል ስትገኝ ቀረብኩኝ። የጽሁፍ ፈተና ተሰጠኝ፣ አለፍኩኝ። ለ interview ተጠራሁ። Interview ስቀርብ ማን ጋር ቀርብልሃለሁ? በዓሉ ግርማ ጋር። ያኔ ጓድ በዓሉ ግርማ ነው የሚባለው።
አይናለም ተበጀ ከጻፈቻቸው መጽሐፎች መካከል አሁን የሚመረቀው The Refugee፣ ከዚህ ቀደም የጻፈችው ደግሞ My Love Story in Broken English አለ። ይሄኛው ደግሞ ኮቪድ-19 በዓለም ላይ ከተከሰተ በኋላ ከተለያዩ ደራሲዎች ጋር ያንን pandemic ኡን አስመልክቶ፣ ወረርሽኙን ጊዜ አስመልክቶ COVID-19 Chronicles Part 2 Road to Recovery በሚል collection of articles and poems ነው እና story ዎች ናቸው ከተለያዩ ደራሲዎች የተውጣጡ። የአይናለም ተበጀ አጭር ታሪክና ሌላ Annus Covidus የሚል ግጥምም ተካቶበታል። ምናልባት እሱን ላነበው እችላለሁ። Annus Covidus፣ አይናለም ተበጀ። Mean, ugly, spiky, invisible, fearless, with no mercy, no history, DNA or identity, unknown to human history, comes in the year 2020, a virus by the name COVID-19. Invaded nations, rich and poor, crossed boundaries, north and south, entered homes, young and old, stayed put, here, there, and beyond. Virus corona ails, maims, kills. Grief, fear, anger reigns. Who to blame? He, she, or me? Where to hide? There or here? Here comes Annus Covidus. Mask, PPE, face covering, again, again, hand washing, 6 feet, 2 meter distancing, isolation, lockdown, quarantine. Here comes Annus Covidus. Call the doctor, the best and brightest. Do the test, fast, faster, fastest.
Give us vaccine, full, half, whatever. Moderna, AstraZeneca, Pfizer. Yes, I lived to tell the story. Survived COVID-19 pandemic. ይላል እና ይሄ እንግዲህ ሌላው ስራዋ ነው። አሁን ደግሞ የሚመረቀው The Refugee ነው ማለት ነው። ስለሱ ነው እየተነጋገርን ያለ ነው። ጭውውታችን ይቀጥላል። ሁለተኛው ክፍልና በአይን አለም ተበጀ የሙያ የቀደም ያለው የኢዜአ ጋዜጠኝነት ህይወት ታሪኳ ደግሞ በሁለተኛው ክፍል ላይ በስፋት በጣም ያልተነገሩ ጉዳዮችን አካተን ይዘን መምጣታችን።
በጣም የጋዜጠኝነት ውስጥ አዎ፣ የሚገርመው በውጭ እየኖሩ መጻፍና ከመጻፍም አልፎ ደግሞ ማሳተም ትልቅ ነገር ነው።
በጣም በጣም ትልቅ ፈተናም የሚጠይቅ ነው። ምልሽ ጊዜ ውድ በሆነበት ዓለም ውስጥ ለስነ ጽሁፍ dedicated መሆን ይጠይቃል። ጊዜ መስጠት፣ ፍቅር ይጠይቃል ማለት ነው።
ከዛ በተረፈ አይናለም እንዳነሳችው ብዙ አመቷ ነው እንግዲህ በውጭ መኖር ከጀመረች እና ግን በቃ ስለ ሀገሯ ስትናገር ወይም በምታወራበት ጊዜ እዛው ኢትዮጵያ እንዳለች ያህል ነው የሚሰማው። እና አንዳንድ ጊዜ እግርህ ከሀገርህ ሲነቀል ሀገርህ ልብ ውስጥ ነው መሰለኝ የሚተከለውና በምንም ነገር ከአይምሮህና ከልብህ ማውጣት አትችልም። ያው አንዴ በተለይ ትልቅ ሆነ ውጪ በምትወጣ ሰዓት ብቸኝነቱ ነው። ምንም ስራ ውስጥ ብትሆን፣ ምንም በኃላፊነት ብትጠመድ፣ ኃላፊነት ውስጥ ብታገለግልም፣ ገንዘብ ቢኖርህም፣ ምንም ቢሆን ልብህ ሀገርህ ነውና የተነጠልክ አይነት ስሜት መሰማቱ አይቀርም።
በጣም።
ጸሐፊ ከሆንክ በጣም ጥሩ አጋጣሚ ነው፣ ትጽፈዋለህ። በጣም ጥሩ ነገሩ እና ያንኑ ትጽፈዋለህ። ያ ግን ጊዜው ተርፎ ጊዜው አግኝተህ እንደዚህ ደግሞ መጽሐፍ ሲታተም በጣም ትልቅ ነው። የህይወት ልምድህን የህይወት ታሪክን ለሌሎች ታስቀራለህ ማለት ነው። እና አይናለም ስታወራው ታሪኩን አሁን አሁን የሆነ ነገር ነው፣ አሁን አሁን የሚደረግ፣ አሁን አብረህ ከእሷ ጋር የምታደርገው ያክል ነው ስትተርከው ስሜት የሚጋራው እና በጣም ነው የወደድኩት።
በጣም የአይናለም ህይወት ምልሽ ብዙ የሚያስተምር፣ ብዙ ልብ የሚነካ ነገር ያለበት ነው። በውጣ ውረድ የተሞላ ነው። በጣም ፈታኝ በነበረው የኢትዮጵያ የታሪክ ዘመን ላይ ነው ወደ ሙያው የገባችው። እንደምታውቂው ኤርትራ ነው ተወልዳ ያደገችው። ማንነቷ ከኤርትራ ባህል ጋር፣ ከኤርትራ identity ጋር በጣም የተቆራኘ ነው። ሰሜን ወሎ ደግሞ ቤተሰቦቿ ከዛ መገኘታቸው ደግሞ እንዳለችው diverse የሆነና በጣም ድብልቅልቅ ያለ ማንነት፣ ኢትዮጵያዊ የምትይውን እውነተኛውን color የምታገኝበት አካባቢ ነው እና ከዛ መገኘቷ ልበሰፊ እንድትሆን፣ ዓለምን በነፃነትና በስፋት እንድታይ፣ ከብዙ ሰዎች ጋር እንድትቀላቀል የረዳት ይመስለኛል። በትዳሯም እንዳየሽው ባለቤቷ አሁን በህይወት የለም፣ ግን ከደቡብ አፍሪካዊ ነበረ እና እዚህ ስትማር ካናዳ ደግሞ ለዚህ የተመቸች ነች። ከተለያየ የዓለም ክፍል የመጡ ሰዎች ተከባብረው ተደባልቀው የሚኖሩበት ሀገር ስለሆነ ካናዳ I think የተመቸቻት ይመስለኛል ከነበራት background ጋር በተያያዘ።
ታገናኛለች። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የስነ ጽሁፍ ዝግጅታችንን ነው። እንግዳችን ደግሞ ጋዜጠኛና ደራሲ አይናለም ተበጀ ነች። አይናለም ለዛሬ እንግዳ ያደረግናት June 25 ቀን 2022 በኦታዋ Refugee በሚል የጻፈችውን መጽሐፍ ታስመርቃለች። እንግዲህ በኦታዋ የምትኖሩ ተጋብዛችኋል። በየትኛውም ዓለም ያላችሁ ማንበብ ለምትፈልጉ አማዞን ላይ ታገኙታላችሁ ተብሏል። አሁንም እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። Like ማድረግን አትርሱ፣ comment ጻፉ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን ጎብኙ። ወደ አይናለምና ወደ አንተ ጭውውት እንለፍ።
እቺ መጽሐፍ ስለ አልማዝ ተፈራ ነች። አልማዝ ተፈራ ልብ ወለድ ናች። እኔ ነኝ የፈጠርኳት።
ግን የሰቀላ ታሪክ መነሻ እና የሰቀላ አካባቢ መነሻ እንደነበር፣ የአያትሽም መነሻ እንዳለው።
አዎ፣ አሁን እንግዲህ ሲቃላ ማለት እናቴ የመጣችበት፣ ሲቃላ ማለት ወሎ ክፍለ ሀገር ዋግ አውራጃ ሰቆጣም አጠገብ ሲቃላ የምትባል፣ ሄጄም አላቅም። እንግዲህ እናቴ በነገረችኝ ታሪክ ነው። ሲቃላ የምትባል ትንሽ ቀበሌ አለች። አልማዝ ተፈራ እዛ ነው የተወለደችው ያደገችው። እና አሁን እንግዲህ እችን ታሪክ በእናቴ እንትን ጀምሬ ከዛ ወደ gender ወሰድኩት። አሁን ልጅቱ አልማዝ ተፈራ በ14 ዓመቷ ዳሯት።
Early marriage ማለት ነው።
አዎ፣ ሲድሯት ባለቤቷ ለማ ተሰማ ይባላል። ልብ ወለድ ነው እንግዲህ ይሄ። እንትን ገና ነሽ፣ ልጅ ለመውለድም አልደረስሽም እና እንግዲህ ምንም አናደርግም፣ እኔና አንቺ ምንም ግንኙነት አይኖረንም፣ እስክታድጊ እጠብቅሻለሁ፣ ፍቅሬን በዚህ ነው prove የማደርግልሽ፣ አንቺስ ተስማሚያለሽ ወይ ይላታል። እሱ እንግዲህ ተምሮ ዲግሪ ይዟል እና ትንሽ ስለ ሴቶች ያውቃል። እሷ ባይገባትም እሺ ብላ ሲኖሩ እነ in-laws የእሱ ወላጆች እንዴ 6 ወር ሞልቶሻል፣ እንዴት ነው የእርግዝና ወሬ የለም ይሏታል። ከዛ እሱ አይ እኔ እኮ አልነካኋትም ምንም ነገር የለም ሲባል እንዴት ተብሎ ያኔ የሰርጉ ቀን ምልክት የደም ምልክት አሳይተህን የለ እንዴ ሲባል እሱን እኮ ያሳየኋችሁ የራሴን እግር በምላጭ ቆርጬ ደም ጠርጌ ነው እንጂ የእሱ አይደለም ይላል። በቃ አበዱ አበዱ፣ ተባረሩ። አልማዝና ለማ ውጡ ተባሉ ከቤት።
ሁለቱም ላይ
እንዴ
ሁለቱም ላይ ተፈረደ።
ሁለቱም ላይ ተፈረደ። እንዴት ይህን የመሰለ እግዚአብሔር አማኝ ህዝብ፣ እግዚአብሔርና ሰውን አምነን የምንኖር፣ በህይወታችን ተደርጎ የማይታወቅ እንዲህ አይነት ክህደት ታደርጋላችሁ ተብሎ ተባረሩ። እሷም ታመመች። ደርግ ሆየም ወደ ከተማ ሊሄድ ሚስቴን ላሳክም ሲባል አይ ሲቃላ የጸረ አብዮተኞች ቀበሌ ስለሆነች ወጣቶች በሙሉ ሳናስር አናወጣችሁም አሉ። ከዛ ደብቆ ወደ ሱዳን ይዟት ሲሄድ ያበላሸሁባችሁ ነው ግን አንባቢዎች፣ መንገድ ላይ ማላሪያ ይዘውና ይሞታል። እሷ በሀዘን በቃ ልቧ ይሰበራል። እሷ ሱዳን ገብታ ያው የሀገራችን ህዝብ የህዝባችን የሚገባበት ሀገር ነው። እዛ ታክማ በሽታው tumor እንግዲህ እሷ ሟት ነው እዚህ የደረሰው፣ ተሸክመዋት ነው ከኢትዮጵያ ሱዳን የገቡት፣ በ stretcher ተጭና ነው። እዛ አሁን እንግዲህ ካናዳን ሳመጣ ነው። እኔ ይህችን ሀገር በጣም ነው የምወደው። ካናዳን እንግዲህ ያው ኢትዮጵያ ኢትዮጵያ ነች፣ አካሌ ነች፣ ልቤ ነች፣ ህይወቴ ነች። ግን አንኳኩቼ መሄጃ አጣሁኝ አስገብኝ ብያት የከፈች እቺ ሀገር ነች ግቢ ብላ ያስገባችኝ እና መጽሐፉ ለካናዳ ነው dedicate ያደረኩት። እና እዚህ ላይ ካናዳን አመጣና ካናዳዊ ዶክተር አክሞ ያድናትና ወደ ካናዳ ትገባለች። እሱ ላይ ያልቃል። አሁን ይሄንን እንግዲህ ከጡረታ በኋላ ነው የጻፍኩት። ይሄንን ስጽፍ እንትን ተንጠልጥሎ ቀረ አይደለ? ትገባና ካናዳ ምንም ነገር አናውቅም። ከዛ አመጣኋት እዚህ ላይ። አሁንም ስለ አልማዝ ተፈራ ነው የአሁኑ መጽሐፌ The Refugee ቅዳሜ ዕለት የሚመረቀው ይሄ ነው። እኔ እናንተ
ስለዚህ ሁለተኛው ክፍል የአልማዝ ታሪክ በ Refugee ቀጥሎ እናነበዋለን፣ እናገኘዋለን ማለት ነው። በዚህ ውስጥ እንግዲህ ሀሳቡ በጣም ትልቅ ነው። በጣም ኢትዮጵያውያን አንቺ ከመጣሽበት ዘመን ጀምሮ I think የመጀመሪያውንም መነሻ የሰጠሽን አንቺ ነሽ። Data ውን እና ኢትዮጵያውያን ስደተኞች ወደ ካናዳ እንዴት መጡ፣ ምን አይነት challenge ያጋጥማቸዋል የሚለውን ጥናታዊ ስራ ሰርተሽልናል። Foundation ኑ ያንቺ ነው ማለት ነው። እንግዲህ ስለ ኢትዮጵያውያን በካናዳ ስናጠና ምን አይነት community ነን? እዚህ ሀገር ከመጣን በኋላ፣ ከአንቺ ካለሽበት ከዛም በፊት አሁንም የምንመጣው፣ እዚህ ስንመጣ ምን አይነት ሰዎች ነው ምንሆነው? ይህንን ሀገር እንዴት ነው የምንቀበለው? ከኋላ ይዘን የመጣነው ብዙ challenge አለ፣ የባህል አለ፣ የፖለቲካ አለ፣ የስነ ልቦና አለ። እና እዚህ ሀገር ስንመጣ እንዴት ነው fit የምናደርገው? ይሄ ሀገርስ እንዴት ነው የሚቀበለን? እሱን ለመመለስ የሞከርሽ ይመስለኛል በጥናትሽ ላይ። እና እስቲ ከ character ሽም ጋር አያይዘሽ እስቲ ንገሪኝ።
Character ኤ እንደውም አሁን የወንድሜ ልጅ ምን አለችኝ፣ ውይ ኑሮዋን በጣም አቀለልሽው፣ ካናዳ እኮ ቀላል ኑሮ አይደለም፣ ምንም ችግር አላየችም አልማዝ አለችኝ።
አልጋ ባልጋ አደረግሽላት።
አዎ፣ እንዲህ ይሄ ደግሞ Tim Horton ሰራች ብለሽ ታዝኝላታለሽ እንዴ? እሱን አጥተን አይደል እንደምንቸገር። እና እርግጥ ነው፣ ምክንያቱም እንግዲህ እኛ እግዚአብሔር ይመስገን የኛ እኔ ልጆች የሉኝም እርግጥ፣ ግን የእናንተ ልጆች የወዳጆቼን፣ የእህቶቼን፣ የጓደኞቼን እህቶች ሳይ ትልቅ milestone ነው። አሁን ልጆቻችን በሕክምና፣ በጥብቅና፣ በቴክኖሎጂ፣ በዲፕሎማሲ ያልገቡበት ሙያ የለም። እነዚህ ልጆች ግማሹም ኢትዮጵያዊነቱን ጠብቆ ባህሉን አክብሮ ነው፣ ግማሹም እንግዲህ ካልሆነ የዚህን ሀገር ባህል ተላብሶ ነው ያለው። ቢሆንም ምንም ቢሆን ነገ ጠዋት ኢትዮጵያዊነታቸው አይቀርም። ምንም አይደል። እዚህም ሀገር ሰርተው እንትን succeed አድርገው ለዚችም ሀገር የሚሰጠውን ቢሰጡም ይሁን ጥሩ ነው። እና የኛ success፣ የዳያስፖራው success መታየት ያለበት በእኛ ብቻ ሳይሆን ምን አፈራን፣ እዚህ መጥተን ከንቱ አልቀረንም። አንደኛ ተምረናል። በእኔ ጊዜ የመጡት በጣም ሁላችንም፣ እኔ አሁን ሳስታውስ የዛሬ 20 30 ዓመት ሁላችንም ትምህርት ነበር የምንፈልገው። በቃ ትምህርት ቤት ዩኒቨርሲቲ ለመግባት ማስትሬቴን ልስራ፣ ምኔን ልስራ እያልን ነበር የምንታገለው። አሁን በቅርቡ ስለ ጡረታ፣ ስለ nursing home ሰምቼ ወይ ጉድ እዚህ ደረስን እያልኩኝ ነበር። እና እንትን አይደለንም። It's not a lost generation። ግን ምንድን ነው አሁን ለምሳሌ እኔ ብዙ ጊዜ ባለቤቴ ሞቶብኛል፣ እግዚአብሔር ነፍሱን በቀኙ ያኑር፣ ደቡብ አፍሪካዊ ነበር እና እንደኔ ነው በቃ የአፓርታይድ ስደተኛ ነው፣ ጥቁር አፍሪካዊ ነው፣ ከድሃ ቤተሰብ የመጣ ነው። ታግሎ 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 ራሱን ከምንም ከአፈር ተነስቶ ኦክስፎርድ የደረሰ ምሁር ነው። እዚህ ካልተን ህይወቱን በሙሉ ካልተንን ካናዳን አገልግሎ በሺ የሚቆጠሩ ካናዳውያንን አስተምሮ ያለፈ ነው። እና ሳየው የእሱን ህይወት ሳይ ለሀገሩ እርግጥ ምንም አላደረገላትም፣ ሊያደርግላትም አይችልም። ጥቁር ነህ ብለው አሰቃይተው ለስደት ያበቁት ናቸው። ለዚች ሀገር ግን ያላደረገላት ጉድ የለም። እሱ ያስተማራቸው አሁን በየቦታው መሪዎች ሆነው የሚታዩ ናቸው። ግን እኔ እንጃ።
Area ው ምን ነበረ? ምን ላይ ነበር የሚያስተምረው?
ሶሲዮሎጂ።
ሶሲዮሎጂ ነበር።
አዎ፣ ዶክተር ጆሴፍ ማኒዮኒ ይባላል። ያው የተማረው ከደቡብ አፍሪካ ወጥቶ እንግሊዝ ሀገር ኦክስፎርድ ነው። ሁሉንም ሶስቱንም BA፣ ማስትሬት እና DPhil ያደረገው ኦክስፎርድ ዩኒቨርሲቲ ነው። ከዛ ካልተን ተቀጥሮ እዛ ነን የተገናኘነው።
ተማሪ ሆነሽ ነው ያገኘሽው?
አዎ።
ይገርማል። እና አፍሪካዊ ከዛ በፊት ስታስቢ boyfriend መያዝ ወይ እንደዚህ የትዳር አጋር ማግኘት ስትፈልጊ እከሌ ነው ወይ ኢትዮጵያዊ መሆን አለበት የሚል ሀሳብ ኖሮሽ ያውቃል?
እንግዲህ እኔ እንትን አይደለሁ፣ የ diversity product አይደለሁ። ክርስቲያን እስላም መንደር ያደግኩኝ፣ ቤቴ ትግርኛና እንትን የተማርኩኝ፣ አባቴ ለጣሊያን የሰራ እና ምንም አልተሰማኝም።
ምንም። እና እርግጥ እንትን የተገናኘ ነው በአጋጣሚ ነው እንጂ እኔ School of Journalism ነበርኩ፣ እሱ sociology department ነበር። የእግዚአብሔር ፈቃድ ሆነና ተገናኘን እንጂ ተማሪው አልነበርኩም። እና ግን ያው ሁለታችንም እሱ አስተማሪ ነበር በአንድ ጊዜ፣ እኔም እዛ ተማሪ እያለሁኝ ተጋብተን 23 ዓመት ነው እንግዲህ በትዳር የቆየ ነው። እና በጣም ግሩም ሰው ነበር። ግሩም ግሩም፣ ኢትዮጵያን የሚወድ፣ ህዝቤን የሚያከብር፣ እንደኔ ችግርን ያየ፣ ስደትን የቀመሰ ነበር። እና ሳየው ለዚች ሀገር ብዙ አድርጎላታል። ለሀገሩ ግን የእሱ ጥፋት አይደለም። አንፈልግም። በጣም ምሁር ነው እሱ፣ በጣም የታወቀ scholar ነው። ግን ጥቁር ስለሆነ አልፈለጉትም እና it's their loss፣ እነሱ ናቸው ያሉት። እና ኢትዮጵያውያን አሁን ግን እኔ እሱን አይቼ ለራሴ ስል እኔ ስለ ሀገሬ ምን አደረኩላት? እኔ እንግዲህ የድሃ ልጅ ነኝ። የተማርኩትም መንግስት መስሪያ ቤት ነው። Elementary school፣ high school፣ አዲስ አበባ ዩኒቨርሲቲ በሙሉ በነፃ ነው። ህንድ ሀገር የተላኩት በነፃ ነው። ዲግሪን ይዤ የወጣሁት ከዲግሪን ካገኘሁ ከ4 ዓመት ነው ከ3 ዓመት በኋላ ነው። እና ለሀገሬ ምንም አላደረኩላትም። ምንም። ያ ያሳዝነኛል እንጂ እዚህ ያለነው እንግዲህ እግዚአብሔር ይመስገን ልጆቻችን በባህል፣ በሃይማኖት፣ በትምህርት፣ በ profession ደህና አድርሰናል። እርግጥ አንዳንዱ falling through the cracks ይባላል እና ሁሉም ሄዶ ሄዶ አንዲት ቀዳዳ ውስጥ የገባብን አለ። ግድ የለም፣ ምንም እንትን አይባልም። ግን የእኛን success እኔ በእሱ ነው measure ማድረገው። ግድ የለም፣ ሁለተኛ generation ተክተናል። ግን ለዛች ለሀገርስ ምን አድርገንላታል ስል እኔ በአቅሜ እኔ እርግጥ ብዙ ማህበሮች ተካፍያለሁ። ኢትዮጵያን አንዳንድ ነገር ለመስራት በቂ አይደለም። ምክንያቱም ምንድነው የምናደርገው? ገንዘብ ለወላጅ እንልካለን፣ ለእናት፣ ለአባት፣ ለአክስት፣ ለአጎት፣ ለአያት እንልካለን። እነዚህ ሰዎች ግን ሲታመሙ ሆስፒታል ሲሄዱ ሐኪም የለም። እና ሐኪሞቹ፣ ነርሶቹ፣ ፕሮፌሰሮቹ፣ ኢንጂነሮቹ እዚህ ያለነው እዛ ሄደን ብንሰራ፣ ሄደን እዛ institution ብናቋቁም፣ የ capacity building የቤተሰብ ሳይሆን የሀገር ግንባታ ብናደርግ አንድ ነገር ነበር። ይሁን እንግዲህ አልሆነም። ምናልባት ልጆቻችን ያደረጉት ይሆናል።
ግን በዚህ ሁሉ ልምድሽ ይህን ያህል የካናዳ ፌዴራል መንግስት ውስጥ ስታገለግዪ ኢትዮጵያዊው ማህበረሰብ በተለያየ ዘመን የመጣው እንዴት ነው የሚታየው በሌላው ካናዳዊ፣ including Canadian government? Community ዎችን የተለያዩ background ያላቸው ማህበረሰቦች የሚያይበት፣ evaluate የሚያደርግበት መንገድ አለ። የእኛ ማህበረሰብ የቱ ጋር ነው ያለው ካርታው ላይ?
እንግዲህ generalize ማድረግ አልችልም። ሁሉንም አላየሁም። እንትን ግን በአጠቃላይ አሁን የራሴን፣ ሌሎች ኢትዮጵያውያን federal government የሚሰሩ ወይም ደግሞ በአጠቃላይ ጽሁፉንም ምኑንም አስተያየቱንም ሳይ በጥሩ ነው የምንታየው። ማለቴ የምንጠላ የምንናቅ ሰዎች አይደል፣ ግን አልጠቀመንም። ለምን? Confident ሆነን የሚገባንን ቦታ ድምፃችንን አሰምተን complain የሚደረግም ቢሆን complain አድርገን ነው እንጂ ጥሩ ሆኖ አይታደግም እዚህ ሀገር። እንትን መሆን የለብንም። We don't have to be rude። እንትን ነገረኞች እንሁን ማለት አይደለም። ግን እንደው ይሄ አንገት እንትን ብሎ ማለት እዚህ ሀገር በሰላም እንኖራለን፣ ግን አላደግንበትም። እሱ አይደለም የሚያሳድገን። እና አሁን ለምሳሌ እኔ ሁልጊዜ የማይረሳኝ ጓደኛ ነበረችኝ፣ የጀማይካ ልጅ ነች። ከዛ በጣም የተማረች ነች። እኔ እንግዲህ federal government ስገባ bilingual ሆኛለሁ። English ም French ም አጥንቼ እኩል አልፌ ነው ስራ የተቀጠርኩት። French ኡንም በደንብ አልፌ ነው እንትን ያልኩት። እና እሷ ደግሞ በጣም very bilingual ነች። እዚህ ሀገር ነው ተወልዳ ያደገችው። እንደኔ English accent ምንቴ አያስቸግራትም። እና competition ተደርጎ እንትን አልኩኝ፣ አለፍኩኝ። እኔ አገኘሁት ያንን competition። ከዛ ምን አለችኝ፣ አንቺ እኮ አይቸግርሽም፣ ከነጭ ጋር መግባባት ስለምታቂበት ችግር የለሽም፣ ይሰጡሻል አለችኝ። ከዛ አየሽ፣ አንቺም እኮ ልክ የእነሱን አይነት prejudice እያሳየሽኝ ነው። አንቺም ችሎታ አለሽ አላልሽኝም፣ ይገባሻል አላልሽኝም፣ ግን ከነሱ ጋር መኖር ታውቂበታለሽ ማለትሽ ራሱ የእነሱን prejudice እንትን ስትይ አንቺም ራስሽ አልኳት። እና እርግጥ እኛ እንትን አለን፣ እንትን ነን፣ ጥሩ ህዝብ ነን፣ ለእንትን ለነገር ከባድ ነን እንትን ለማለት እንትን አይደለም፣ የለንም። አሁን ልንፈጥረው አንችልም፣ ግን እኛን አይጠቅመንም ያለው። እኔ ሳየው ቆሞ መናገር፣ መጠየቅ፣ ነገረኛ ሳይሆን we have speak out, demand። እኔ አሁን በየቦታው እየተጎዳሁ ነው። በየቦታው ለምን አልችልም፣ እንትን ድርቅ ብዬ ይሄ እንዲህ እንዲህ ነው ብዬ ስለማልችል ከሰራተኛ contractor ጀምሮ የስራ ጓደኛ፣ አለቃ በድለውኛል። ለምን አልናገርም? ሁሉን ይችላል። አይጠቅመንም፣ አይጠቅመንም።
ይገርማል በጣም። ይሄ አሁን ትልቅ እና መሰረታዊ ነገር ነው። እንዳልሽው ከኢትዮጵያውያን ከመጡ በኋላ የመጡ፣ ከሌላም የአፍሪካ አካባቢ ይሁን ከሌሎች ዓለማት የመጡ ሰዎች በተለይ politically ተመርጠው office ይዘው ሲመሩ እናያለን። ወደኋላም ተመልሼ እንግዲህ ለማጥናት ስሞክር ያናገርኳቸውም አሉ፣ ከቅርብም ከሩቅም የመጡ። እና የእኛ ሰዎች ቀደም ብለው ነው የመጡት። መቼ ነው ኢትዮጵያውያን ወደ ካናዳ መጥተው በስደት መኖር የጀመሩት? ምናልባት ጥናትሽ ላይ ተካቶ ከሆነ አላቅም። መቼ ነው የሚጀምረው በብዛት መምጣት የጀመረው?
1980s.
1980s ነው። ከዛ በፊት የመጡ እንዳሉ አውቃለሁ በርካታ ሰዎች፣ እኛ መጀመሪያ ሮተሪ የነበሩት አቶ ዮሐንስን ጨምሮ ማለት ነው፣ አምባሳደር ዮሐንስን።
Late አዎ፣ እነሱ እንግዲህ እነሱ በክብር ለትምህርት መጥተው ዲግሪ ይዘው ተሸኝተው ነው።
ያ ዘመን መጥተው የቀሩ የተወሰኑ ሰዎች ሊኖሩ ይችላሉ፣ ግን
አሉ፣ አሉ፣ አሉ። አዎ።
በብዛት የመጡት ግን በ80ዎቹ ነው ማለት ነው፣ በደርግ ዘመን በነበረው የፖለቲካ ችግር። እና ከዛ በኋላ ግን በ90ዎቹ የመጡ አሉ፣ በ2000ዎቹ የመጡ አሉ። ግን ወዲያውኑ promoted ሆነው የተለያየ ቦታ የያዙ አሉ። እና ያልሽው መሰረታዊ ነገር ነው። እፍረቱ፣ ይሄ ምንድን ነው ትህትና የምንለው፣ አንገት መድፋቱ፣ ድምፅና አለማሰማቱ እንደ ማህበረሰብ ይጎዳናል። ትልቅ መልእክት ነው። I hope መስራት አለብን ብዬ አስባለሁ ልጆቻችን ላይ። የሚዲያ ሰዎች ስለሆንን ደግሞ community ው ድምፅ እንዲሆን ለማሰማት፣ የሰዎችን አስተያየት ሌላው እንዲሰማው ለማድረግ እኛም መስራት ይጠበቅብናል። በጣም መሰረታዊ ነገር ነው የነገርሽን። በጣም ነው የማመሰግነው። ምናልባት ስራሽ ሲመረቅ ቅዳሜ ዕለት ምን እንደሚመስል፣ የት እንደሚመረቅ ስለ እሱን በዝርዝር ንገሪን እና ወደፊት ድጋሚ ተገናኝተን በስራ ህይወትሽ ላይ እና በተለይ በስደተኞች ላይ በሰራሽው ጉዳይ ላይ በዝርዝር ማውራት ያለብን ይመስለኛል። ምክንያቱም በጣም አስፈላጊ ጉዳይ ነው። ዛሬ ግን ትኩረታችን እዚህ ላይ ስለሆነ፣ መነሻችንም የመጽሐፍሽ ምረቃ ስለሆነ፣ እስቲ ስለ Refugee ምረቃ ማን እንዳሳተመው፣ በምን አይነት መንገድ አድማጮቻችን፣ ይህን የሚከታተሉ ሰዎች እንዴት እንደሚያገኙ መጽሐፉንም እስቲ ደግሞ ንገሪን።
በቅድሚያ እድሉ ስለተሰጠኝ አሁንም ከልብ አመሰግናለሁ። እግዜር ይስጥልኝ፣ እግዚአብሔር ያክብርልኝ። እወዳችኋለሁ፣ አከብራችኋለሁ።
እኛም እንደዛው።
መጽሐፌ የታተመው በባይኮ Publishing House ነው፣ ኦታዋ የሚገኝ the same house ነው መጽሐፌን የመጀመሪያውንም ያሳተሙልኝ። አሁን የሚመረቀው ቅዳሜ June 25 Glebe Community Centre፣ 175 Third Avenue ከ2 እስከ 4 ነው። ቡና ይኖራል፣ ቆሎ ዳቦ ይኖራል፣ ሻይ ይኖራል፣ ንግግር ይደረጋል። እና እኔም ስለ መጽሐፉ ምን inspire እንዳደረገኝ፣ አሁን እንግዲህ ሰኞ ዕለት ነው መሰለኝ World Refugee Day ነበር እና የዓለም refugee 100 ሚሊዮን ሆነናል። አንድ ላይ ቢያገናኙን ቢያጠራቅሙን አንድ continent እንሞላለን። እና በየቦታው እየሰራን contribute እያደረግን ነው። ግን በየቦታው ደግሞ እየተቸገርን ነው። ብዙ ችግር እያየን ነው። እና የኔ focus ግን ሴቶች ላይ ስለሆነ ሴቶች ላይ የሚደርሰውን ችግር ምኞቴም ሀሳቤም ፍላጎቴም ጥረቴም ያንን ለማሳወቅ ስለሆነ አሁን እንግዲህ ምረቃቱ እግዚአብሔር ረድቶ አንዳንድ ሰዎች ይመጣሉ። ከዛ በኋላ ደግሞ promote እናደርገዋለን።
መጽሐፉን በአማዞን ወይም በሌላ
ይገኛል። አዎ፣ መጽሐፉ በአማዞን ማዘዝ ይቻላል። በ publisher በኩል ኦታዋ ላላችሁት ግን Octopus Bookstore የሚባል ቤተ መጽሐፍት እንትን bookstore ይሸጣል።
የአይናለምና የአንተ ጭውውት በጣም ደስ የሚልና ያው ቀደም ሲል እንደተናገርኩት ስሜትን የሚይዝ ነው። እንግዲህ ከአንጋፋው ጋዜጠኛ ደራሲ ከበዓሉ ግርማ ጋር አብራ ሰርታለች እና ምን ይሆን፣ እንዴት ነበረ ያ ሁኔታ፣ ያ ጊዜ የሚለውን ደግሞ በክፍል
እኔ የማውቃቸው ተሾመ አስራት የሚባል junior reporter ነው። ተሾመ አደራ የሚባሉ editor ነበሩ። በጣም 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 የታወቁ ጋዜጠኛ።
ተሾመ አደራ ንገሪ። ተሾመ ገጸ ባህሪዎች ነበሩት። በዓሉ ግርማን እንድትነግሪን እንፈልጋለን። ምክንያቱም በኢትዮጵያ ስነ ጽሁፍ ታሪክ ውስጥ፣ የሚዲያ ታሪክ ውስጥ ካጣናቸው ትልልቅ ዋርካዎች አንዱ ነው በዓሉ ግርማ። አንቺ ደግሞ በቅርበት አብረሽው ለመስራት ችለሻል። አንተ ምለው ከፍቅርም የተነሳ ነው። አንቺ አንቱ እንደምትይ ልብ ብያለሁኝ። አክብሮትሽን ያኔ ስራ ላይ ነበረሽ ነገር እንዳለ እንደሆነ አውቃለሁ። ምን አይነት ጋዜጠኛ፣ ምን አይነት ሰው ነበር በዓሉ ግርማ አንቺ በምታውቂው፣ አንቺ እይታ?
እንግዲህ የቅርበት ዝምድና ባይኖረንም እንዳለቃዬ እንደ መምሪያ ኃላፊ ምንድን ያየሁት በጣም ዲሲፕሊን ናቸው። ሰራተኛን የሚያከብሩ፣ ጋዜጠኛን የሚያከብሩ፣ ጋዜጠኝነትን የሚያከብሩ፣ ራሳቸውንም በክብር የሚጠብቁ፣ ደግሞ ትንሽ ከጊዜው ለየት ያለ ያኔ እንግዲህ ሁሉም ነገር ይሄ አብዮት እንትን የተመራ ስለሆነ እንደው የጥላቻም ነገር ነበር።
በክፍል 2 እንገናኛለን። የዛሬውን በዚህ አብቅተናል። መልካም የመጽሐፍ ምረቃ እንዲሆን ምኞታችንን
እንገልጻለን። በዚህ አጋጣሚ አይናለም ተበጀ ለአበረከትሽው የአዲስ መጽሐፍ እንደዚሁ ከዚህ በፊት ለሰራሻቸው በጣም አክብሮታችንን ለመግለጽ እንወዳለን። እንኳን ደስ አለሽ ለማለት እንወዳለን። ቀጣዩን ክፍል ይዘን እስክንመለስ ለዛሬው በዚሁ ጨርሰናል።
ሰላም።